ጌታ በአገልግሎታችን አይደለም የሚደሰተው። ምናልባት ሰዎችን ልናስደስት እንችል ይሆናል። ምናልባት የብዙ ሰዎችን ጥያቄ ልንመልስ እንችል ይሆናል። እግዚአብሔር የሚፈልገው እንድንሰማው፣ በእግሩ ስር እንድንቀመጥ። ያልሰሙ ተናጋሪዎች መሆናችን ነው ችግር ያመጣው። ያልተቀበሉ ተናጋሪዎች መሆናችን ነው ችግር ያመጣው። ሩጫችን ረጅም እንዳይሆን ያደረገው መቀመጥ ያለመቻላችን ችግር እንደሆነ እንድናስተውል እፈልጋለሁ። It's really hard። መቀመጥ ከባድ ነው። በእግዚአብሔር እግር ስር መሆን ከባድ ነው አይደል? መስራት ላይ ነው focus ያደረገ። ጌታ ኢየሱስ ክርስቶስን መልካም እድል መርጣለች። ዛሬ highly encourage you፣ በእግዚአብሔር ፊት መቀመጥን ባህላችንን፣ እግዚአብሔርን መስማትን እንደ ማርያም። ማርያም በእግሩ ስር ምን ብላ ነበር ይላል? ተቀምጣ ነበር። ያልተቀመጡ፣ ያልሰሙ ተናጋሪዎች፣ ያልሰሙ ሰሚዎች ሆነን ነው ችግር የመጣው። ዛሬ እግዚአብሔር በእግሩ ስር እንድንቀመጥ ይፈልጋል። ስብርባሪ የበዛው፣ በቃ መካሰስ፣ ጭቅጭቅ፣ ቧልት፣ ንትርክ የመጣውና የበዛው፣ የእግዚአብሔር ነገር እንደሚገባው በሰዎች ሕይወት ፍሬ እንዳያመጣ ምክንያት የሆነው መቀመጥ አለመቻላችን ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቃል አብረን እንከፋፈላለን። ላካፍላችሁ የምፈልገው ቃል ዛሬ የሉቃስ ወንጌል ምዕራፍ 10 ቁጥር ከ29 ጀምሮ ያለውን አብረን እናነባለን። የእግዚአብሔርን ቃል ከማንበባችን በፊት እግዚአብሔር እንዲያስተምረን እንጸልያለን። ጌታ ሆይ ስምህ ይባረክ። የረዳህን ጌታ፣ ጸጋን ያበዛህልን ጌታ፣ ዛሬም በፊት እንድንሆን የረዳህን ጌታ ስምህ ይባረክ። አሁንም እንፈልግሃለን እና እግዚአብሔር ሆይ በጌታ በኢየሱስ ስም እንድትገኝልን፣ ለልመናችን፣ ለጸሎታችን፣ ለጥያቄያችን እግዚአብሔር ሆይ እንድትገኝልን እንለምንሃለን፣ እናመሰግንሃለን፣ እንወድሃለን በጌታ በኢየሱስ ስም። ላካፍላችሁ የምፈልገው ቃል አነበዋለሁ። እንደዚህ ይላል። ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንድ ሴትም በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እንደገና አንብበዋለሁ። ሲሄዱም እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር ስር ተቀምጣ ነበረ። ማርታ ግን አገልግሎት ስለበዛባት ባከነች። ቀርባም ጌታ ሆይ እኔ እንድሰራ እህቴ ብቻዬን ስትተወኝ አያግድህምን? እንኪያስ እንድታግዘኝ ንገራት አለችው። እርሱም መልሶ ማርታ ማርታ በብዙ ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም ዕድልን መርጣለች፣ ለእርሷም አይወሰድባትም አላት እያለ ይናገራል። በጣም የሚገርመው ነገር እዚህ ክፍል ላይ ስናነብ የሚገርመው ነገር ማርታ ጌታ ኢየሱስ ክርስቶስን በቤቷ ተቀበለችው እያለ ይናገራል። እና ጌታን መቀበል በጣም በጣም ትልቅ ነገር ነው። ከማርታ የምንማረው ነገር በጣም ትልቅና ወሳኝ ነገር ጌታ ኢየሱስ ክርስቶስ ወደ ቤቷ እንዲገባ እንግዳ አድርጋ ተቀበለች። ነገር ግን ምን በዝቶባት ባከነች ይላል? ስራ በዝቶባት ባከነች። በጣም እንድታስቡት የምፈልገው ነገር ጌታ ኢየሱስ ክርስቶስን በቤቷ ማርታ በራሷ ቤት ውስጥ ጌታ ኢየሱስ ክርስቶስን እንግዳ አድርጋ ተቀበለችው እያለ መጽሐፍ ቅዱሳችን ይነግራል። ነገር ግን በቤቷ ውስጥ ከተቀበለችው በኋላ፣ እንግዳ ካደረገችው በኋላ፣ ያንን በቤቷ የተቀበለችውን እንግዳ መስማት፣ ማዳመጥ፣ ጊዜ መስጠት ማለት ሲገባት አገልግሎት ስለበዛባት ምን አለች ይላል? ባከነች እያለ ይናገራል። በቤቷ ውስጥ የከበረ እንግዳ አለ። በጣም የሚያስደስት ነገር ነው እንግዳን መቀበል አይደል? በጣም ትልቅ ነገር።
ሰዎችን መቀበል፣ የምንወደውን መቀበል፣ ጌታ ኢየሱስ ክርስቶስን መቀበል important ነገር ነው። ግን መቀበል ጋር ካቆምን ከባዱ ነገር የመጣ ብዙዎቻችን መቀበል ጋር ስለቆምን። ዛሬ በሚዲያ ላይ የማናስባቸው ሰዎች፣ ማንገምታቸው ሰዎች ጌታ ኢየሱስ ክርስቶስን ተቀበሉ ብለን promote እናደርጋለን፣ ወይም ደግሞ ተሯሩጠው የተቀበሉትን ጌታ መቀበላቸውን ሊነግሩን ይመጣል። መቀበል ጥሩ ነገር ነው። በጣም important ነገር ነው። ወደ ህይወታችን ማስገባታችን፣ ወደ ቤታችን እንደ ማርታ ወደ ቤታችን ጌታ ኢየሱስ ክርስቶስን ማስገባታችን በጣም ትልቅ ነገር ነው። ማለት የሚናቅ ነገር ነው መቀበል እያልኩ አይደለም። መቀበል ከባድ ነገር ነው፣ ወሳኝ ነገር ነው። ተቀበለችው፣ እኛም ጌታ ኢየሱስ ክርስቶስ እንደምንቀበለው። ነገር ግን ከተቀበለች በኋላ አቆመች። እዛ ጋር ተቀብላለች፣ ቤቷ ውስጥ ገብቷል፣ ቤቷ ውስጥ ይተኛል፣ ቤቷ ውስጥ provide የምታደርገውን ነገር ሁሉ ይጠቀማል። ነገር ግን she don't have time for him ማለት ለመስማት የሚለውን ለመስማት፣ personal conversation ከእሱ ጋር ለማድረግ፣ ለማውራት የምትችልበት አልነበራትም፣ time አልነበራትም። ምክንያቱም ሌላ የሚያስጨንቃት፣ ልትወጣ የሚገባ፣ የሚያባክናት፣ busy የሚያረጋት፣ የሚያሯሩጣት ነገር በህይወቷ ስለነበረ ነው። እዚህ አገልግሎት በዛባት። ምናልባት አገልግሎቷ ምግብ መስራት ሊሆን ይችላል። ማገልገልን እየጠላው እየነቀፍኩ እንዳልሆነ እንድታውቁልኝ እፈልጋለሁ። ማገልገል በጣም ወሳኝ ነገር ነው። እግዚአብሔርን ከተቀበልን በኋላ ለማገልገል መነሳሳታችን እፎይ ይበል እሰየው የሚያስብል ነገር ነው። ነገር ግን ማርታ የምታገለግለው አገልግሎት ምን አደረጋት? አደከማት፣ busy አደረጋት፣ restless አደረጋት። ወደ ሰሜን ወደ ደቡብ የሚያሯሩጣት፣ ለራሷ የጥሞና ጊዜ የምትሰማበት የምታዳምጥበት ጊዜ እንዲከለክላት፣ እንድትደክም፣ physical ድካም እንዲመጣ በህይወቷ ላይ አደረገ። ስለዚህ ያደረገችው ነገር she start complaining ማለት ዛሬ እንደምናደርገው she start complain። ወደ ተቀበለችው እንግዳ መጥታ ይኸውልህ እህቴ ቁጭ ብላ አንተ እግር ስር፣ እኔ ግን ስራ በዝቶብኝ ስደክም ምግብ ሳበስል ስሯሯጥ ለምንድን ነው ማትነግራት? ንገራት፣ እንድትረዳኝ ንገራት፣ እንድታግዘኝ ንገራት፣ የ responsibility እንድትካፈለኝ ንገራት ብላ ስትከራከር ጌታን ለስሞታ ስትመጣ እናያለን። ለስሞታ ስትመጣ እናያለን። ግን ጌታ ኢየሱስ ክርስቶስ የመለሰላትን ነገር ነው ዛሬ focus አድርገን እንድንነጋገር የምፈልገው። ጌታ በአገልግሎታችን አይደለም የሚደሰተው። ምናልባት ሰዎችን ልናስደስት እንችል ይሆናል። ምናልባት የብዙ ሰዎችን ጥያቄ ልንመልስ እንችል ይሆናል። እግዚአብሔር የሚፈልገው እንድንሰማው በእግሩ ስር እንድንቀመጥ። ያልሰሙ ተናጋሪዎች መሆናችን ነው ችግር ያመጣው። ያልተቀበሉ ተናጋሪዎች መሆናችን ነው ችግር ያመጣው። ሩጫችን ረጅም እንዳይሆን ያደረገው መቀመጥ ያለመቻላችን ችግር እንደሆነ እንድናስተውል እፈልጋለሁ። It's really hard። መቀመጥ ከባድ ነው። በእግዚአብሔር እግር ስር መሆን ከባድ ነው አይደል? መስራት ላይ ነው focus ያደረገው። ጌታ ኢየሱስ ክርስቶስን መልካም እድል መርጣለች። ዛሬ highly encourage you በእግዚአብሔር ፊት መቀመጥን ባህላችን እናድርግ። እግዚአብሔርን መስማትን እንደ ማርያም፣ ማርያም በእግሩ ስር ምን ብላ ነበር ይላል? ተቀምጣ ነበር። ያልተቀመጡ ያልሰሙ ተናጋሪዎች፣ ያልሰሙ ሰሚዎች ሆነን ነው ችግር የመጣው። ዛሬ እግዚአብሔር በእግሩ ስር እንድንቀመጥ ይፈልጋል። ስብርባሪ የበዛው በቃ መካሰስ፣ ጭቅጭቅ፣ ቧልት፣ ንትርክ የመጣውና የበዛው የእግዚአብሔር ነገር እንደሚገባው በሰዎች ሕይወት ፍሬ እንዳያመጣ ምክንያት የሆነው መቀመጥ አለመቻላችን ነው። እርግጥ ነው ዘመኑ የሚያስቀምጥ አለ። Attention ኣችንን የሚፈልግ ብዙ ነገር አለ። Focus ማድረግ ነው የሚያቅተው። Focus ለማድረግ ያቅታል። ምክንያቱም ብዙ ድምፅ ስላለ በዙሪያችን፣ የድምፅ ዘመን ስለሆነ፣ የሚዲያ ዘመን ስለሆነ፣ ወደንም ተገደንም ወደ ሚዲያ ስለምንመጣ፣ life ኣችን depend የሆነበት፣ ስራችን depend የሆነበት፣ የየዕለቱ ነገራችን በ social media ው ደግሞ ብዙ ድምፅ ወዳለበት ነገር የሚያመጣን ጊዜ ላይ ነን ያለነው። ግን እግዚአብሔር በዚህ ሁሉ ውስጥ እንድንባክን የሚያባክን ዘመን ውስጥ፣ የሚያታግል ዘመን ውስጥ፣ የሚያራብ ዘመን ውስጥ፣ ባዶ የሚያደርግ ዘመን ውስጥ፣ ጸጋ የሚያስጥል ዘመን ውስጥ፣ የእግዚአብሔር የሚመስሉ ብዙ ድምፆች ባሉበት በዚህ ዘመን ውስጥ እንደ ማርያም መልካም ዕድል እንድንመርጥ እግዚአብሔር ይፈልጋል። በጣም ደግሞ ስንመርጥ ደግሞ የሚለው ማርያም መልካም ዕድል መርጣለች፣ ከእርሷ ምን አይልም ይላል፣ አይወሰድም። How we are lucky። ስንመርጥ እግዚአብሔር ይሰጠናል። መቀመጥ ስንመርጥ እግዚአብሔር time provide ያደርግልናል። ጸጋ ይሰጠናል። ለመቀመጥ የምንችልበትን አቅም ይሰጠናል። አንዳንዴ it's really tough to decide to sit። መቀመጥ ከባድ ነው። መጸለይ ከባድ ነው። ቃል ማንበብ ከባድ ነው። ምክንያቱም focus ለማድረግ እንዳንችል ሰይጣን the enemy አሁን የሚተጋበት ዘመን የሁላችንን focus እና attention መስረቅ ነው። ቆመናል ግን ተዘርፈናል። ክርስቲያን ነን ግን ተዘርፈናል። Focus ኣችን ተወስዶብናል። መረጋጋት አልቻልንም። አንድ ቦታ ማረፍ አልቻልንም። እዚህ ጋር ነን ሲባል ሌላ ቦታ ነን ያለነው። ይህ ሲዘጋ በዚህ እየመጣ ነው። It's really hard to focus። ግን ስንመርጥ እግዚአብሔር ይሰጠናል። ስንመርጥ እግዚአብሔር ይረዳናል። ስንመርጥ አይወሰድብንም። ስንመርጥ ይበዛልናል። መጾም ይበዛልናል። መጸለይ ይበዛልናል። ማንበብ ይበዛልናል። በእግዚአብሔር ፊት መሆን ይበዛልናል። ድምፁን መስማት ይበዛልናል። እግዚአብሔርን በቃ ከእግዚአብሔር ጋር ሙጥኝ ማለት ይበዛልናል። እግዚአብሔርን መስማት በቤታችን ያስገባነውን ጌታ በቃ attention እንድንሰጠው እግዚአብሔር ይረዳል። አሁን ልታስቡት የምፈልገው ስዕላዊ በሆነ መግለጫ ልነግራችሁ የምፈልገው ቤታችሁ ጋበዛችሁ፣ welcome አላችሁ። ግን በተቀመጥኩበት ሰዓት በሙሉ ማድ ቤት ውስጥ ምግብ እየሰራችሁ ነው። ሚያዋራኝ የለም። ቤት ውስጥ ቁጭ ብያለሁ። ጌታ ኢየሱስ ክርስቶስ እንደዛ ነው ያደረገው። ዝም ብሎ ለብቻው የሚቀመጥ፣ ዝም ብሎ guest የሆነ ቤታችን ውስጥ ያለ unwanted የሆነ guest ነው። የሚወደድ ሰው ቁጭ ብላችሁ ስታወሩት፣ ከምታቀርቡለት ይልቅ አይን አይኑን ስታዩት፣ የሚናገረውን conversation ስትሰሙ፣ ስታወሩ እርሱ ነው የሚበልጠው። እሱ ነው ትልቁ ስጦታ ለሰው የሚሰጠው። አንዳንዶቻችን በ shame ሰው ልናስገባ እንችላለን፣ ግን ignore ማድረግ እንችላለን። እሱ ነው ምሳሌ ልነግራችሁ። ክርስቶስ ኢየሱስን እንደ ግል አዳኛችን ተቀብለናል። የህይወታችን ጌታና አዳኝ አድርገነው ክርስቲያንን ብለን pronounce ማለት አደባባይ ላይ አውጀናል። ሰው ሁሉ ሰምቶልናል። የጌታ ተከታዮች ሆነናል። ግን ጆሮአችን ተደፍኗል። ህይወታችን የሰጠንለትን ጌታ መስማት አቅቶናል። ወጥተን መከራከር፣ መጨቃጨቅ፣ ሌላ ነገር በዝቶብናል። ዛሬ ግን encourage የማደርጋችሁ ማርያም መልካም እድል መርጣለች፣ እርሱም አይወሰድባትም ይላል። እግዚአብሔር እንድንቀመጥ በእግሩ ስር በር እንድንዘጋ፣ እንድንሰማው፣ እንድናጫውተው፣ ሚለውን እንድንሰማ፣ conversation እንዲኖረን በእግሩ ስር እንድንሆን እንደ ማርያም እግዚአብሔር ይፈልገናል፣ ይፈልገናል። እግዚአብሔር ጌታ ሆይ እናመሰግንሃለን። የሚናገር በበዛበት፣ ድምፅ በበዛበት በዚህ ዘመን መጸለይ አቅም ሰዎች ባጡበት በዚህ ዘመን፣ ቃልህን ማጥናት focus ማድረግ ባቃታቸው በዚህ ዘመን፣ የብዙዎቻችን focus ና attention በተወሰደበት በዚህ ዘመን እንጸልያለን። እግዚአብሔር እንደ ማርያም እንጸልያለን። ጌታ ሆይ በእግር ስር መቀመጥ እንፈቅዳለን። ወደናል፣ ተስማምተናል። አንተን መስማት ተስማምተናል እና ጌታ ሆይ የሚረዳ መንፈስ እንዲመጣልን፣ የሚያግዝ የመንፈስ ቅዱስ ኃይል እንዲመጣልን ጌታ ሆይ በራችንን መዝጋት፣ ወደኋላ መመለስ፣ ከአንተ ጋር ማውራት፣ መጸለይ፣ ቃልህን ማጥናት፣ መጾም እንድንችል፣ የተወሰደው ምርኳችን ሁሉ ጸጋችን ሁሉ እንዲመለስ፣ ወደ ቤታችን ያስገባነውን አንተን መስማት እንድንችል፣ በእግር ስር መቀመጥ ማረፍ እንድንችል፣ ከመባከን ከመሮጥ እግዚአብሔር ጸጋን ከመጣል እግዚአብሔር እንደገና ደግሞ ሰዎችን blame ከማድረግ complain ከማድረግ ነፃ የምንወጣው በእግር ስር ነውና እግዚአብሔር እንድትረዳን እንድታግዘን እንለምንሃለን። ሰው በኃይሉ አይበረታም። ሰው በኃይሉ መልካም ነገር ማድረግ አይችልም ከአንተ እርዳታ ካልመጣለት። ጌታ ሆይ እባክህን እርዳታ ይምጣልን፣ ይምጣልን እርዳታ፣ እርዳን። ጉልበታችን ይፈወስ፣ ለጸሎት ጉልበታችን ይፈወስ። እኔ ጸልያለሁ በእምነት ለራሴና ለወገኖች የጸሎት ጉልበታችን ይፈወስ፣ የጸሎት ምርኳችን ይመለስ፣ የፍቅር ምርኳችን ይመለስ፣ የእምነት ምርኳችን ይመለስ፣ የቃል ጥናት የ study ያችን ምርኮ ይመለስ፣ የቃል desire focus ኣችን ሁሉ ይመለስ። እግዚአብሔር የዘላለም አምላክ እጸልያለሁ በዚህ ሰዓት የሚፈውስ የእግዚአብሔር ኃይል ቤታችንን እግዚአብሔር ከህመም፣ ህይወታችንን ከመንፈሳዊ ባዶነትና ኪሳራ፣ ከመባከን፣ ከጸጋ ጎሎ naked ሆኖ ከመመላለስ፣ ከእግዚአብሔር ክብርና ቅባት ጎሎ እግዚአብሔር ሆይ ወደ ጭቅጭቅ ወደ ሙግት ከመግባት የሚያድን የእግዚአብሔር ኃይል የእግዚአብሔር ፈውስ እግዚአብሔር በኢየሱስ ክርስቶስ ስም እንዲመጣልን፣ እንድትፈውሰን፣ heal እንድታደርገን ጌታ ሆይ ቁስላችሁን እፈውሳለሁ፣ ህመማችሁን እፈውሳለሁ፣ ደዌያችሁን አስወግዳለሁ እንዳልክ መንፈሳዊ ህመም እንዲነሳ፣ መንፈሳዊ ባዶነት እንዲነሳ፣ መንፈሳዊ ኪሳራ ከላያችን ላይ እንዲነሳ፣ ባዶነት እንዲነሳ፣ ከጸጋ መጉደል ታውሮ እግዚአብሔር መመላለስ እንዲነሳ በጌታ በኢየሱስ ስም ጸልያለሁ። ሳምሶን የእግዚአብሔር ክብር ነበረበት። ነገር ግን ጠላት ባገኘው ጊዜ እንደታወረ ዛሬ በጌታ በኢየሱስ ስም የዕውርነት መንፈስ እንዲነሳ ከላያችን ላይ፣ እግዚአብሔርን አለመስማት ከላያችን ላይ፣ የእግዚአብሔርን ነገር አለማየት፣ desire ማጣት፣ ረሃብ ማጣት፣ ለእግዚአብሔር ነገር desire ማጣት ከኛ ላይ እንዲነሳ፣ ፍቅር ማጣት ከኛ ላይ እንዲነሳ፣ ባዶነት ከኛ ላይ እንዲነሳ በጌታ በኢየሱስ ስም የሚመለከቱኝን በዚህ ሰዓት የሚረዳ የመንፈስ ቅዱስ ኃይል እንዲመጣ በኢየሱስ ስም ጸጋቸው የተላጨ ጸጋቸው እንዲበቅል እንደገና ምርኳቸው የተወሰደ ምርኳቸው እንዲመለስ የእግዚአብሔር ፈውስ በቤታቸው እንዲገባ፣ የመንፈስ ቅዱስ ፈውስ በቤታቸው እንዲገባ፣ የጸሎት መንፈስ እንዲለቀቅላቸው፣ የልመና የምልጃ የአምልኮ መንፈስ የዝማሬ የጸሎት መንፈስ እንዲለቀቅላቸው በጌታ በኢየሱስ ስም ቀንበራቸው እንዲሰበር፣ ጨለማቸው እንዲገፈፍ፣ የእግዚአብሔር መብራት ከቤታቸው የጠፋ፣ ከመሰዊያቸው ላይ የጠፋ፣ ከጸሎታቸው ላይ የጠፋ፣ ከዝማሬያቸው ላይ የጠፋ፣ በገና መደርደር መዘመር ያቃታቸው በኢየሱስ ክርስቶስ ስም በገናቸውን የሰቀሉ ሁሉ በኢየሱስ ስም ከሰቀሉበት እንዲያወርዱ፣ የዝማሬ የጸሎት የአምልኮ መንፈስ በጓዳቸው እንዲለቀቅ፣ የመንፈስ ቅዱስ ኃይል እንዲመጣ፣ ቀንበር እንዲሰበር፣ ጨለማ ሁሉ እንዲገፈፍ እጸልያለሁ በጌታ በኢየሱስ ስም። እግዚአብሔር ብርሃንን ስጠን፣ እርዳን፣ እኔን እርዳ፣ የሚመለከቱኝን ሁሉ እርዳ፣ አግዛቸው። ለእግዚአብሔር testimony እንዲኖረን እግዚአብሔር አገኘኝ፣ ተናገረኝ፣ ፈወሰኝ፣ በጸሎቱ አገኘኝ የምንልበት እንዲሆን እግዚአብሔር ሆይ እንድትረዳን ለምንሃለሁ። እኔንም እርዳን። እንወድሃለን ጌታ ሆይ፣ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ስለተጠቀምክብን፣ የምትወደውን ሰው ስለምታገኝ እናመሰግንሃለን። ሁሉንም በልጅ በኢየሱስ ክርስቶስ ስም ስትል ጸሎታችንን ስማን። ጌታ ይወዳችኋል። ሻሎም።